አንድ የፋብሪካ ስራ አስኪያጅ ፋብሪካውን እየጎበኘ ሳለ አንድ ወጣት ምንም ስራ ሳይሰራ ግድግዳ ተደግፎ ቆሞ ይመለከተዋል። ይህኔ በእርጋታ ወደ እሱ ጠጋ በማለት ይጠይቀዋል። ደሞዝ ስንት ነው? ወጣቱ ይህ ለስለስ ያለ ጥያቄ ግርምት እየጫረበት በወር $500 ገደማ። ግን ጌታዬ ለምን ጠየቅከኝ? ስራ አስኪያጁ ምንም ሳይመልስ የኪስ ቦርሳውን አውጥቶ $500 ጥሬ ገንዘብ ለወጣቱ እየሰጠው እንዲህ አለው። እኔ እዚህ ለሰዎች የምከፍለው እንዲሰሩ እንጂ እንዲቆሙ አይደለም። ስለዚህ ይህ ገንዘብ ወርሃዊ ደሞዝህ ነው። እየሰማኸኝ ነው? ከዚህ በኋላ እዚህ እንዳላየህ ተመልሰህ እንዳትመጣ። ይህን የሰማው ወጣት ገንዘቡን ተቀብሎ ምንም ሳያወራ ዞሮም ሳያይ በፍጥነት ፋብሪካውን ለቆ ወጣ። ስራ አስኪያጁ ሌሎች ሰራተኞችን አፋጦ እያየ በሚያስፈራ ድምፅ እንዲህ አላቸው። ይህ ህግ እዚህ ፋብሪካ ውስጥ ላሉ ሁሉ ይሰራል። ማንኛውም የማይሰራ ሰው ውልን ወዲያውኑ እናቋርጣለን። ስራ አስኪያጁ ይህን ተናግሮ እንደጨረሰ ጉዳይን እያዩ ከነበሩ ሰራተኞች ወደ አንዱ ቀረበና ያባረርኩት ወጣት የትኛው ማሽን ጋር ነበር የሚሰራው? የተጠየቀው ሰራተኛ የመለሰው መልስ የሚገርም ነበር። ትዕዛዝ ሊያደርስ የመጣ ፒዛ ተላላኪ ሰው ነበር ጌታዬ ብሎ ይመልሳል። መቸኮል ትኩረት አለማድረግ ብቻ ሳይሆን በህይወት ውስጥ ብዙ ነገሮችን እንድናጣ ያደርጋል።